والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين። የተከበራችሁ የኢትዮጵያ ሙስሊሞች በሙሉ፣ አልሐምዱሊላህ፣ እነሆ የዘንድሮ 1445 2016 ዓመተ ሐጅ በሰላም ተጠናቋል። አልሐምዱሊላህ፣ ከዚህ በፊትም እንደገለጽነው የዘንድሮ የሐጅ ዓመት ከኢትዮጵያ 12,000 ሁጃጆችን ወደ ሳዑዲ ሀገር በመላክ በተለያየ ደረጃ አገልግሎት በመስጠት እነሆ የዘንድሮ ሐጅ በሰላም ተጠናቆ ሑጃጆቹ ወደ ሀገር ቤት ተመልሰዋል። እንግዲህ የዘንድሮ ስራ ከምዝገባ ጀምሮ እስከ በረራ፣ እስከ ኤርፖርት ማስተናገጃ፣ እስከ መካ ማረፊያ፣ እስከ ሚናና አረፋ አገልግሎቶች ከሞላ ጎደል ከባለፉት ዓመታት በጣም የተሻለ አገልግሎቶች እየተሰጡ የዘመነ አገልግሎት የአራህማን እንግዶች በሚል መሪ ቃል የጀመርነውን የሐጅ አገልግሎት በሰላም ተጠናቋል። እንግዲህ ስራ ነውና ሰው ልጅ ስራ ሲሰራ በማንኛውም ሁኔታ ጠንካራ ሁኔታዎች፣ ጠንካራ ጎኖች፣ ደካማ ጎኖች ይኖሩታል። ከሞላ ጎደል በምናውቀው፣ ሁሉም በመሰከረው ከባለፉት ሐጆች የተሻለ የሐጅ አገልግሎት አይተናል ዘንድሮ፣ አልሐምዱሊላህ ረብል ዓለሚን። በዚህ ሁኔታ እንደ ኢትዮጵያ ሐጅ ጉዳዮች ጽሕፈት ቤት አልሐምዱሊላህ አላህን ካመሰገን በኋላ በዚህ የሐጅ መስተንግዶ ላይ የተሳተፉት ከሀገር ውስጥም ከውጭ ሀገርም የተለያዩ የአጋር ድርጅቶች አካላትን በከፍተኛ ደረጃ ልናመሰግን እንወዳለን። ከሀገር ቤት ጀምሮ በምዝገባ ጣቢያዎች የተሳተፉት የአይቲ ባለሙያዎች፣ የመጅሊስ አመራሮች፣ ከዛ በመቀጠል በጠቅላይ ምክር ቤቱ የከፍተኛ አመራሮችና ስራ አስፈጻሚን ጨምሮ በጠቅላይ ምክር ቤቱ የሚገኙ ባለሙያዎችን በሙሉ፣ ከዛ ባሻገር ትላልቅ አጋር ድርጅቶች በዚህ ስራ ላይ ትልቅ እገዛና ተሳትፎ አድርገዋል። ለምሳሌ ያህል የኢትዮጵያ አየር መንገድ ትልቁ የሐጅ አጋራችን ነበረ። ዘንድሮም አምናም ኢሚግሬሽን፣ ጤና ጥበቃ፣ የኢትዮጵያ ንግድ ባንክ እና ሌሎቹም ትልቅ አስተዋጽኦ አድርጓሉ በዘንድሮ ሐጅ። ከዛ በመቀጠል በሳዑዲ ውስጥ ከመዲና ቅበላ ጀምሮ እስከ መካ ማረፊያ፣ እስከ ሚናና አረፋ የተለያዩ በማረፊያ፣ በምግብ፣ ትራንስፖርት፣ በዳዕዋ እና በተለያዩ የመስተንግዶ ዘርፎች የተሰጡት መስተንግዶዎች ከኛ ጋር በመሆን አገልግሎት የሰጡ፣ ሁጃጆችን የካደሙ በሙሉ እናመሰግናለን። ለወደፊት ቢኢዝኒላህ ዘንድሮ የተከሰቱትን አንዳንድ ክፍተቶች በመሙላት የተሻለ የሐጅ መስተንግዶና አገልግሎት ለመስጠት መጅሊሱ ከወዲሁ ዝግጅቱን ጀምረዋል። የዘንድሮ ከዚህ በፊት እንደገለጽኩት ከበፊቱ ሐጅ ዓመታት በተሻለ መልክ አገልግሎት ተገኝተዋል፣ ተሰጥተዋል። እንግዲህ የሐጅ ስነ ስርዓት ዋናውና ትልቁ የሚፈጸመው ሚናና አረፋ ቀናት ነውና በተለይ በሚናና በሙዝደሊፋ በአረፋ ቀናት ዋነኛው የዘንድሮ መስተንግዶ የሚታይበት ወደ ሚና የምንወጣበት ቀን ጀምሮ፣ ወደ ሚና ከምንወጣበት ቀን ጀምሮ እስከ መካ መልስ ድረስ ትልቁ ለሑጃጆቹም ለአገልግሎት ሰጪዎቹም ትልቁ ፈተና ነው። ትልቁ ፈተና ነው። በዚህ ረገድ የተወሰኑ ክፍተቶች የሚና መውጫ ቀን የባስ መዘገየት፣ ሚና አካባቢ የማረፊያ እጥረት፣ ጥበት፣ ርቀት የታየበት ሁኔታ ነበር። ይህንን ለመፍታት በጊዜው ጉዳዩ ከሚመለከታቸው አካላት ጋር የተለያየ ጥረት ተደርጓል። ብዙ ለውጥ ማምጣትም አልተቻለም። የሆነ ሆኖ የሚና space ሁልጊዜ ጠባብ መሆኑ ይታወቃል። ግን የዘንድሮ ርቀትና ጥበትን የፈጠረው ትልቁ ምክንያት ዶላሩን በጊዜ ወደዚህ ባለማስገባት፣ ካለማስገባት የተነሳ የሁሉም አገልግሎቶች ቀጥታ ግዢ ነበሩ። ስለዚህ ወደ ኋላ ዘገይተን የገዛን በመሆናችን የሚፈለጉ አገልግሎቶች በሚጠበቀው መልክ ሚና ላይ ተዘጋጅቶ አልጠበቀንም። የሰባተኛ ቀን የዙል ሒጃ ሰባተኛ ቀን ነበር በሩጫ ቦታውን ተረክበን ሁጃጆቹን ለማሳረፍ ሙከራ የተደረገው። ሆኖም ብዙ ጥረት ተደርገዋል። ከሞላ ጎደል ማረፊያው ከበፊት ዓመታት የተሻለ ስፋት ነበረው። እንዳያችሁት መተላለፊያዎቹ፣ ሜዳዎቹ በጣም ሰፊ ነበሩ። ግን የተሰጠን ድንኳኖች በቸኮላ የተሰሩ፣ ያው ዘገይተን በመግዛታችን ምክንያት በቸኮላ የተሰሩ ትላልቅ ድንኳኖች በመሆናቸው በአንድ ድንኳን ውስጥ ከ300 እስከ 400 ሁጃጅ በማሳረፍ ትንሽ ሁጃጆቻችንም ላይ ቅሬታ ፈጥሯል። ስለዚህ ይሄ በመጅልስ ደረጃ ወይም እንደ ሀገር አቅም ዶላሩን በጊዜ ባለማስገባት፣ ቦታውንም መርጠን ቀድሞም ተዘጋጅቶ ቀድሞም ተረክበን የሚጎሉ ነገሮችን በጊዜ ባለመሟላት የተከሰተ ክፍተት ነው። ስለዚህ ለወደፊት መጅልሱ ይህንን ለመፍታት፣ ይህንን ጉድለት ለማስቀረት፣ ለማስወገድ በጊዜ ምዝገባ በመጀመር፣ በጊዜ ገንዘብ በመሰብሰብና ወደዚህ ሀገር የሚፈለገውን የውጭ ምንዛሬ በማስገባት በጊዜ ቤትም ሆነ የሚናና የአረፋ አገልግሎቶችንም ጭምር በጊዜ ገዝቶ በጊዜ ተቀብሎ አገልግሎት ለመስጠት መዘጋጀት አለበት። ስለዚህ ይህም ለወደፊት ኢንሻአላህ በተሻለ መልኩ ተሰርቶ ለሁጃጆቻችን፣ ለሀገራችን ዜጎች የተሻለ አገልግሎት እንሰጣለን ብለን እንጠብቃለን። ከሞላ ጎደል አልሐምዱሊላህ ሁጃጆች በጣም ያመሰገኑ፣ በጣም ያደነቁ አገልግሎቶቹም ተሰጥተዋል። በሀገር ደረጃ ወደ 30 ጣቢያ ተከፍቶ ከድሮ በጣም በተለየ መልኩ ማንም ሁጃጅ ወደ ጠቅላይ ምክር ቤቱ ሳይመጣ ቪዛና ቲኬት ባሉበት ተልኮላቸው ቀጥታ አዲስ አበባ ሲመጡ ወደ ኤርፖርት በመምራት ወደ መዲና ጉዞ ያደረጉበት ሁኔታ ነበር። ለመጀመሪያ ጊዜ የኢትዮጵያ ሁጃጆች ከሀገር ለብሰው የመጡት ሻንጣ፣ ለሴቶች ጅልባብ፣ ለወንዶችም ሻርፕ፣ የኢትዮጵያ ሁጃጆችን መለያ የሆነውን ትልቅ ለውጥ ነበር። ኤርፖርት ላይ የተዘጋጀው አገልግሎት በጣም ከልብ እናመሰግናለን። ኢትዮጵያ አየር መንገድና አጋሮቹን የተዘጋጀው አገልግሎት በጣም ልዩ መሆኑ ሁሉም አይቷል። በመዲናም በመጠኑ ለከፈልነው ክፍያ በጣም ተመጣጣኝ የሆነ ምግብና ሆቴልም መዘጋጀቱ ይታወቃል። በመካ የነበረው ማረፊያ በጣም የተሻለ፣ ከአምናም ከዛ በፊትም የተሻለ፣ በጣም የተቀራረበ፣ ሁጃጆቹ የማይቸገሩበት፣ በቅርብ የሚገናኙበት ህንፃዎች እንደነበሩ የሁሉም ምስክርነት ያገኘ ጉዳይ ነው። ከዛም ባሻገር ከማረፊያ ወደ ሐረም የተሰጠው የትራንስፖርት አገልግሎት አልሐምዱሊላህ በጣም ሁሉም ያረካና ሁሉም የተጠቀመ አገልግሎት መሆኑ ይታወቃል። ከሞላ ጎደል በመካና በሚናና አረፋ የተሰጠው የምግብ አገልግሎት እና ሌሎቹ ተያያዥ ጉዳዮች ደግሞ የተሻሉ መሆናቸውን ሁሉም ያመነበት፣ እንደዛውም ያሉ ክፍተቶች መቀረፍ እንዳለበት ሁሉም ሀሳብ የሰጠበትና መጅልሱም እነዚህ ኮሜንቶችን ተቀብሎ ለወደፊት በጊዜው ስራ ጀምሮ ለማሻሻል ወገቡን አጥብቆ ስራ በቅርብ ይጀምራል ብለን እንጠብቃለን። ለሁሉም እንግዲህ አልሐምዱሊላህ ዐለ ተማም ወልሐምዱሊላህ ዐለ ነጃህ። ስለዚህ አላህን ካመሰገን በኋላ በድጋሚ በዚህ አገልግሎት ላይ፣ በዚህ የሐጅ ዘመን ላይ የተሳተፉትን፣ ያገዙትን፣ ከጎናችን የቆሙትንና በቀጥታ አገልግሎት ላይ የነበሩ ሁሉንም አካላት ከልብ እናመሰግናለን። ወቢላሂ ተውፊቅ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ። ወሰላሙ አለይኩም ወረሕመቱላህ።